ኢየሱስ ያድናል። ዛሬ የማካፍላችሁ ቃል ርዕሱ እግዚአብሔር አለ። አሜን አትሉ እንዴ? እኛ መቼ የለም አለ ካላችሁ፣ እኔ በተለያየ መንገድ ጴንጤውንም ሳጠናው ዓለማዊውንም ሳጠናው እግዚአብሔር የለም ባይነት በስውርም በግልጥም ይንጸባረቃል። ብዙ ጊዜ አሁን በምድራችን እየገቡ ያሉ መጽሐፎች፣ መጽሔቶች፣ ፍልስፍናዎች አንብባችሁ ሊሆን ይችላል። በጲላጦስ የሚጻፈው ጲላጦስ ነው። በጲላጦስ የሚጻፈው ጥበብ ቁጥር 1 እስከ 7 እንደደረሱ አውቃለሁ። እንደዚህ አይነት መጽሐፎች እንደገና ማነው ኦሾ የነፍስ ኃይል የምናምን ኃይል እየተባሉ የሚወጡ፣ እንደገና ዳን ብራውን የጻፈው Da Vinci Code የሚባለው ይሄ ሊዮናርዶ ዳቪንቺ ስዕል ተነስቶ የጻፈው ጽሁፍ። በነገራችን ላይ ሊዮናርዶ ዳቪንቺ ራሱ gay የነበረ ሰው፣ gay እና የሴት አምላኪ ነው። ለዚህ ነው ሞናሊዛንም ስሎ ይመስለኛል የሚያመልካት ይመስለኛል እና ይመስለኛል። ለማንኛውም ግን እራሳቸው ስብዕናቸው የማይረቡ ሰዎች የጻፉት መጽሐፍ ምድሪቱን እየወረረ ይመስለኛል እየተተረጎመ። አንዳንድ ጊዜ አሁን በሳይንቲስቶች ዓለም እግዚአብሔር የለም ባይነት እየቀነሰ ነው። በሳይንቲስቶች ዓለም ለምን ሰው በተመራመረ ቁጥር ምንም ቢሆን የሆነች ነገር የሚፈራው ነገር ያገኛል። ሰምታችሁኛል? ግን ብዙ ጊዜ ውጭ የቀነሰ ነገር ኢትዮጵያ ይጀምራል። ታውቃላችሁ? ለምሳሌ የሴቶች መብት፣ የሴቶች ነፃነት፣ የልጆች ምናምን ይሄ 9 ምናምን እየደወሉ ውጭ ሀገር ህፃናት ልገርፈው ስትል 9 ምናምን ነው ደውልልህ ምናምን የሚል ህፃናት፣ አሁን የምናምን መብት የሚባለው ነገር በሙሉ ውጪ እንዳልተስማማው ሲያቅ ውጪ ይሄ ምዕራብ ዓለም ለመቀየር ሀሳብ አላቸው። ወደ ድሮ ለመመለስ ፍላጎት እዛ ሲያቆም እዚህ ይጀምራል። ሰምታችሁኛል? እኛ ሁል ጊዜ ያው ሰልባጅ ስለሆነ የምንቀበለው፣ የአስተሳሰብ ሰልባጅ፣ የልብስ ሰልባጅ ስለሆነ ሰልባጁ እኛ ጋር ከመጣ ህይወት አግኝቶ ይንቀሳቀሳል። ስለዚህ እነዚህ መጽሐፍቶችን በሙሉ ስመለከት ጴንጤውም ያነበዋል፣ በጌታም ያልሆነው ያነበዋል። ስለዚህ እንደውም አንዳንድ ጊዜ በሬዲዮ ሰምቻለሁ፣ ውስጤ ባዶ ሆነ እንትናን ካነበብኩ ጀምሮ ውስጤ ቀፎ ሆነ የሚሉ ሰዎች ገጥመዋል። አሁን በዚህ አይነት ችግር ውስጥ ነው ዓለም ያለችው፣ እግዚአብሔር የለም ባይነት። ስለዚህ ሰው እግዚአብሔር የለም የሚለው በአፉም ነው በተግባሩም ነው። አንዳንድ ሰው church እየመጣ ልቡ ሊጠራጠር ይችላል። ጠጋ ብለን ብዙ ጴንጤ ብንመረምረው እግዚአብሔር የለም የሚል ልብ ሊኖረው ይችላል። ለዚህ ነው መጽሐፍ ቅዱሳችን ሲናገር እግዚአብሔር አለ ሊሉ ይችላሉ በአፋቸው አለ፣ በስራቸው ይክዱታል። ሰምታችሁ ባለማመን እግዚአብሔር ኤልሻዳይነቱ ህልውናውን በመጠርጠር ቢኖር ኖሮ በሚል መንፈስ እግዚአብሔር ስለዚህ ከዚህ ተነስቼ ወደ ምድራችን እየገባ ያለውን ነገር ክትባት ለመስጠት ይንገልኝ ጩና አሜን በሉኝ። ክትባት ለመስጠት ርዕሱን ምን አልኩት? በአጭር ቃል እግዚአብሔር አለ። ጩና አሜን በሉኝ። እግዚአብሔር አለ። በእያንዳንዱ ለዚህ እኮ ነው ለአማኞች ነው የተጻፈው ዕብራውያን ታውቃላችሁ። ለአማኞች ግን ምን አለ? ማንም ወደ እግዚአብሔር ሲመጣ ኢየሱስ ያድናል። ማንም እግዚአብሔር ጋር ሄዳለሁ ካለ እግዚአብሔር እንዳለ ማመን አለበት አለ። ለካ ሰው ወደ እግዚአብሔር እየመጣ የለም ሊል ይችላል። ሰው እየጸለየ የለም ሊል ይችላል። ሰው እየዘመረ የለም ሊል። ማንም እግዚአብሔር ቤት ሄዳለሁ ካለ አገለግለዋለሁ ካለ በመጀመሪያ ሃሌሉያ ጩና አሜን በልኝ። በመጀመሪያ ልዑል እንዳለ ንጉስ እንዳለ ማመን አለበት። ቤት በልቡ ሲንገልኝ ጩና አሜን በሉ። እንግዲህ እግዚአብሔር የለም ባይነት ጅማሬው ስንፍና ነው። ለዚህ ነው መዝሙረኛው 14:1 ላይ ከዛ እንነሳለን። መዝሙር 14:1 ላይ ሰነፍ በልቡ አምላክ የለም ይላል። ላንብበው እሱን ክፍል። ሰነፍ በልቡ ምን ይላል? መዝሙር ለምጽፉ 14:1። እንግዲህ ብዙ ጊዜ በዚህ ቀን ቀን ያው ትምህርታዊ ነክ ነገሮች ነው ለመስጠት እንሞክረው። ስለዚህ ትንሽ እንግዲህ ዝም ብሎ revive የሚያደርግ ላይሆን ይችላል፣ ጭንቅላታችሁን ግን ይለውጣል። ኧረ አሜን። እሺ ሶስት ሰው ነው አሜን ያለው። ዛሬ ዛሬ ሁልጊዜ እንደምታውቁ እንደ ልማዳችን ትበራለህ፣ ትነዳለህ፣ ትንቦለቦላለህ የሚለው የለም። ግን ቀጥታ የሰው ጭንቅላት ላይ የምንሰራበት ቀን ነው። ኢየሱስ ያድናል። አዲሱ ትርጉም ሞኝ በልቡ እግዚአብሔር የለም ይላል። ብልሾች ናቸው፣ ተግባራቸው ጸያፍ ነው። በጎ ነገር የሚሰራ አንድም የለም። የሚያስተውል እግዚአብሔርን የሚፈልግ መኖሩን ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ። ሁሉም ከመንገድ ወጥተዋል፣ በአንድ ላይም ብልሹ ሆነዋል። አንድ እንኳ መልካም የሚያደርግ የለም። እግዚአብሔርን ስም የማይጠሩት ሕዝቤን እንደ እንጀራ የሚበሉት ክፉ አድራጊዎች ሁሉ እውቀት የላቸውምን ብሎ ያቆማል። ምን ማለት መሰላችሁ? ሰው እግዚአብሔር የለም የሚለው ሰው ሰነፍ ነው። ምንድን ነው ሰውየው? መነሻው ስንፍና ነው። መነሻው ስንፍና ነው። ሁለተኛውስ እግዚአብሔርን መኖር ማወቅ አለመፈለግ ነው። አልፈለጉትም። እግዚአብሔር ማንም ሰው በቅንነት ከፈለገው ይገኛል።
ኧረ ጩሁና አሜን። እግዚአብሔር እፈልግልሃል ተገለጥልኝ። እኔ የሚገርማችሁ በዛኛው church እያለሁ ዲያቆን ነበር። እውነቴን ነው የምላችሁ፣ ዲያቆን እያለሁ ሁሌ ትዝ የሚለኝ መጽሐፍ ቅዱስ እንኳን አንብቤ አላውቅም። ውዳሴ ማርያም ነው የምናጠነው። ገባ ፈቀደ እግዚአብሔር ለአዳም ዘመን ተከዘለ ለአቡ ተከትመ ሳሊ ለነ ቅዱስ ይሄንን ነው የምንለበልበው። እንደዚህ አይነት ነገር እያጠና ግን በልቤ ምን ይመጣል መሰለህ? ጽድቅን የሚራቡ ብፁዓን ናቸው፣ ኋላ ይጠግባሉ። እቤቱ ጽፌ ያስቀምጧል። ጥቅሱ እኮ የት እንዳለ ከሰው ልስማው። ግን ምን ማለት በቅን መንፈስ እግዚአብሔርን የሚራቡ ለማግኘት የሚፈልጉ ሰዎች ካሉ ያገኙታል። ልክ እግዚአብሔር የለም ባይነት ሰው አእምሮ ውስጥ ከገባ ተግባረ ብልሹ ነው የሚሆነው። ለመስ የለማ የሚቆጣው የለማ ምን ይመጣል? የሚገለው የለም፣ የሚያጠፋው የለም። ስለዚህ በተግባራቸው ብልሹዎች ናቸው። ሁለተኛው ነገር ልንገራችሁ፣ እዛው መዝሙር 10 ላይ ቁጥር 4 ክፉ ሰው ከትዕቢቱ የተነሳ እግዚአብሔርን አይፈልግም። ክፉ ሰው ከትዕቢቱ የተነሳ ለምን እጀ ደና ጀርመን ሀገር አንዳንዱን ጌታ ኢየሱስ ክርስቶስ ያስፈልጋል ምናምን ብለው ሲመሰክሩ ምንድን ነው? No no no፣ እኔ በቂ በቂ ነኝ ይላል። ይሄ human ምንድን ነው የሚባለው? Humanism ነው የሚባል ነገር አለ። Human center፣ self center፣ በእውቀት መመካት፣ በስልጣኔ መመካት ገባ። ይሄ የሚያስፈልገው ለአፍሪካ ለድሆች ነው ይሉናል። እግዚአብሔር ተመልከት፣ ጀርመኖች ናቸው፣ እነ ሉተር ናቸው፣ የ revival መነሻ ናቸው። የነ ሉተር አገር ነው። ግን ዛሬ 90 ምናምን percent እግዚአብሔር የለም ባይ በራሱ ማንነት በጡንቻው በጭንቅላት በምን በሴሉ በዲኤንኤው የሚመካ ህዝብ ነው። አየህ፣ ይሄ የመጣው ለምንድን ነው? ትዕቢት ነው። ክፉዎች ትዕቢተኞች እግዚአብሔርን አይፈልጉም። ምን ይላሉ? በልባቸው አምላክ እንዳለ እንኳ አያስቡም። ሁሉ ነገር ከነሱ ወጥቶ በእነሱ የሚሰራ ይመስላቸዋል። ይሄ እግዚአብሔር የለም ባይነት የሚመነጨው ከስንፍና፣ ከክፋት፣ ከትዕቢት ነው። እግዚአብሔር ግን በዙፋኑ ላይ ነው። ጩሁና አሜን በሉ። ይኸውላችሁ ለምንድን ነው ሰነፍ የተባሉት? ሮሜ 1:20፣ ሮሜ 1:20 ሰነፍ የተባሉበትን ምክንያት ልንገራችሁ። ሮሜ 1:20 ዝም ብሎ እግዚአብሔር ሰነፍ አላለም። ሰነፍ የሚባል ሰው ምን አይነት ነው? እስኪ ንገሩኝ። አሁን እናንተ አንድ ሰው ሰነፍ የምትሉት ለምንድን ነው? ኧረ መልሱ በመድኃኒዓለም እንዴ ውጪ ይሰማል አይደል? እሺ ሰነፍ የምትሉት ለምንድን ነው? No no no፣ በስራ አይደለም፣ በትምህርት አቅጣጫ ሰነፍ የሚባለው ሰውዬ ለምንድን ነው? የሚገርምህ ግልጽ ሆኖ ተጽፎለት ነግረዋል እኮ። አንድ 1 + 1 is 2 ብለህ ነግረዋል። መልሰህ ስትጠይቀው I don't know። ይሄ ሰነፍ ነው። ግን ምንድን ነው የሚለው? የሮሜ ሲናገር ሮሜ ምን እንደሚል ታውቃላችሁ? ዓለም ከመፈጠሩ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉ መለኮትነቱ ከፍጥረት በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸውም። እባክህ አሜን በላ። ማንም ሰው እግዚአብሔርን ላለማወቅ ማመካኘት አይችልም። ለምን? ግልጥ ነው። በግልጽ የተጻፈ ደብዳቤ ነው። በግልጽ የተጻፈ ስራ ነው። በግልጽ የሚታይ ነገር ነው። ስለዚህ ግልጽ የሆነውን ነገር ሰው አንብቦ መረዳት ካልቻለ ሰነፍ ነው። የሚታይን ነገር ለምን ብሎ መጠየቅ ካልቻለ ሰነፍ ነው። ሰነፍ ማለት የሚታየውን ነገር የማይረዳ፣ ጭንቅላቱ የማይሰራ፣ ድቡልቡል፣ understand፣ ዝግ የሆነ ጭንቅላት ያለው፣ አየህ፣ ለሌላ ነገር ክፍት ነው እናውቃለን ይላሉ። እንዲህ አይነት ሰዎች ሞኞች፣ ሰነፎች ናቸው። ለምን? እግዚአብሔር ተገልጧላ። እስቲ አሜን በሉ። እግዚአብሔር ተገልጧል። በምን? ግልጠተ መለኮት የሚባል ነገር አለ። አየህ፣ general revelation እና special revelation። አየህ፣ አጠቃላይ መገለጥ እና ልዩ መገለጥ። ክብር ለኢየሱስ ይሁን። ይኸውልህ አጠቃላይ መገለጥ ማለት እግዚአብሔር በፍጥረቱ ይታያል። ልዩ መገለጥ ማለት በመጽሐፍ ቅዱስ ውስጥ እና በክርስቶስ ይታያል። ይሄ ልዩ ነው። ይሄ ለአማኞች ነው የሚገባው። መጽሐፍ ቅዱስ ላመነ ሰው ነው። መጽሐፍ ቅዱስ በእምነት ለእግዚአብሔር ለቀረበ ሰው እንጂ ለማንም የሚገለጥ ነገር አይደለም። አየህ፣ ዝም ብለህ መጥተህ ኢየሱስ ነው ምናምን ብለህ ብታነበው black and white ነው። Black and white ነው። በእምነት ግን ስትቀርበው ልብህን ይቀይራል። አየህ፣ በእምነት ስትቀርበው እስትንፋሰ እግዚአብሔር ነው፣ ማንነትህን ያጸደዋል። ጩሁና አሜን በል። ሃሌሉያ። ኢየሱስ ክርስቶስ ምን ይላል መጽሐፍ ቅዱስ እኮ እግዚአብሔር ይታያል አይደለም። እግዚአብሔርን ያየው አንድ ስንኳ የለም። ነገር ግን አንድዬ ልጁ ግን ተረከው። ምን አለ? እግዚአብሔር እንዲህ ነው፣ አባቴ እንዲህ ነው፣ ክብሩ እንዲህ ነው፣ ሲሰራ እንዲህ ነው። ሃሌሉያ አሳየን። ይሄንን አምነህ ከተቀበልክ በክርስቶስም በመጽሐፍ ቅዱስም እግዚአብሔርን ታየዋለህ። አይ እነዚህ አያስፈልጉኝም የምትል atheist እንኳን ብትሆን፣ ከሃዲ ብትሆን፣ እግዚአብሔር አምላክ በፍጥረቱ ግልጥ ሆኖ ይታያል። ማንም ማመካኛ የለውም። ጩሁና አሜን። ስለ እነዚህ መገለጦች እየመጣሁ ነው። የሚገርማችሁ ክህደት የሚመጣው መጀመሪያ በተግባር ነው፣ ቀጥሎ practical ነው። አየህ፣ ለዚህ ነው እነዚህ ሰዎች ይላል እግዚአብሔርን እያወቁ ነው የሚለው፣ እያወቁ እንደ እግዚአብሔርነቱ ስላላከበሩት የሚያመካኙትን አጡ። በኋላ ክቡር የሆነውን እግዚአብሔርን በአራት እግር ለወጡት። ከዛ ወንድ ለወንድ መጋባት ጀመሩ። አየህ፣ ከዛ እርስ በርስ በሆነ ጸያፍ በሆነ ህይወት ውስጥ መግባት ጀመሩ። መጀመሪያ የተግባር አየህ፣ ሰው እግዚአብሔር የለም የሚለው በተግባር ነው። ቀጥሎስ በአፉ ያወጣዋል። መጀመሪያ በተግባር እንደሌለ። አሁን ለምሳሌ የማትሰርቀው ለምንድን ነው? ፖሊስ ህልውና ስለሚገባ ነው። ሌባ ፖሊስ ፊት ይሰርቃል? በደንብ ስሙኝ። እግዚአብሔር አለ ማለት ወይም ሰው እግዚአብሔርን ይፈራል ማለት ለህልውናው እውቅና ይሰጣል ማለት ነው። እግዚአብሔር ካለ እንዳለ የሚሰማው ሰው ፊቱ ኃጢአት መስራት አይችልም። ፊቱ መሳደብ አይችልም። ፊቱ ክፋት ማድረግ አይችልም። አየህ፣ አንዳንድ ጊዜ ህልውናው ሲጠፋብን እኮ ነው። እኔም ነኝ ገባ እንደሌለ አይነት ህይወት አንዳንድ ያኖረኛል። ለምን እረሳዋለሁ። ሁሌ ግን ለዚህ ነው ዮሴፍ ምን አለ እና መንዝር ስትለው በእግዚአብሔር ፊት አላት። የለም እኮ እግዚአብሔር አይታይም እኮ እግዚአብሔር፣ እሱ ግን ይታወቀዋል። አየህ፣ እግዚአብሔርን መፍራት ማለት የትኛውም ጨለማ ውስጥ፣ ብርሃን ውስጥ፣ ትምህርት ቤት፣ ቀበሌ ምናምን ውስጥ እግዚአብሔር እንዳለ መሄድ ሲንገልኝ እንዳለ መስራት፣ እንዳለ መመላለስ፣ ይሄ እግዚአብሔር አለ ማለት ነው። Understand እየገባችሁ ነው? የሚገርማችሁ የብዙ እግዚአብሔር የለም ባዮች መነሻ ክርስቲያኖች ናቸው። ታምናላችሁ? ቻርልስ ዳርዊንን ጨምሮ የዝግመተ ለውጥ እሳቤን በምድሪቱ ላይ ያስፋፋ ፈላስፋ አይደለም theory ውን የለቀቀው መጀመሪያ የክርስቲያን ቤተሰብ ነው። አብዛኛው አብላጫው ለምን በተግባር ሲያጠፉ ዝም ሲላቸው፣ ሲያጠፉ ዝም ሲላቸው፣ ሲያበላሹ ዝም ምን አሉ በልባቸው ባይኖር ነው አሉና ለምን የለም ብለን አናስተምር ብለው የለም ማለት ጀመሩ። እነ ዳርዊን ግን መጨረሻ ላይ ሊሞቱ ሲል ግን ንስሐ ገብቶ ነው የሞቱት። ህዝቡ ግን አሁንም ይዞ የለም ዝግመተ ለውጥ ነው እያለ ይቀጥላል። እግዚአብሔር አለ። ጩና አሜን በል እንጂ። እንግዳው እግዚአብሔር እንዴት ይታወቃል? በመገለጥ። እስቲ ጎን ላሉ መገለጥ በለው አንዴ። አልተሰማኝም። መገለጥ ተባባሉ። ይኸውላችሁ አንዱ መጣ እግዚአብሔርን እንዴት ልወቀው ሲለው በመገለጥ አለ። ሲለው ጊዜ እንዴ ምንድን ነው መገለጥ? ምንድን ነው መገለጥ ብሎ ሲጠይቀው ልጁ ምን አደረገ መሰለህ? ብርቱካን አነሳና ከፈል አደረገና በላ። በላና ምን ምን ይላል ብሎ ጠየቀው መልሶ። እንዴ የበላው አንተ ነህ፣ እኔ ምን አውቃለሁ? እግዚአብሔርም እንዲሁ ነው። ካልቀመስከው፣ ማዳኑን ካላየኸው፣ በመገለጥ ካልበራልህ ጮና አሜን በል ሃሌሉያ። አዎ እኛ እኮ የገባን እኛ እኮ የበራልን ለዚህ እኮ ነው። ምንድነው ጥበበኛ ነን ከሚሉ ተሰወረና የዚህ ዓለም ሞኝና ደካማ ምናምን ለሚመስሉ ይህ ትልቅ እግዚአብሔር በራላቸው። ሃሌሉያ ጮና አሜን በል ወንድሜ ሃሌሉያ። ለምን የዚች ዓለምን ጥበብ ሞኝ ለማድረግ፣ ፈላስፎችን ሞኝ አውቃለሁ የሚሉትን እንዳላወቁ ለማድረግ የሰራዊት ጌታ እግዚአብሔር ለማይረቡ ለሕፃናት ተገለጠላቸው። እግዚአብሔር በምን? በመገለጥ። በመገለጥ። መገለጥ ምንድን ነው? ስትቀምሰው ስትቀምሰው። አልሰማኝም። እንግዳው እግዚአብሔር የሚገኝበትን መንገድ አስቀመጠ። ለምሳሌ ይሄ ቤት ጨለማ ነው። ይሄ ቤት ጨለማ ነው። እንደገባችሁ መብራት ፈለጋችሁ። መብራት ስትፈልጉ ካርታ ነው የምታዩት? ኧረ መልሱ በመድኃኒዓለም ቶሎ ቶሎ። እንዴ ምን ብስጭት ሞላችሁ። እሺ መብራት ስትፈልጉ ትራስ ነው የምትፈልጉት? መብራት ስትፈልጉ መሶብ ነው የምትከፍቱት? መብራት ስትፈልጉ የት ነው የምትሄዱት? ስዊች ምንድን ነው የሚባለው? ማብሪያና ያ ትሄድና ስዊቹ ምን ታደርጓለህ? On, switch on። Yeah አይደለም ችግር የለም። እንግሊዝኛ በዛ practice እያደረኩ ነው። አሁን ማብሪያና ማጥፊያው ጋር ስትሄድ ምን አገኘ? መብራት አገኘ። አሁንም ስሙኝ፣ ሲርብህ እንጀራ ስትፈልግ እቤት ስትገባ የት ነው የምትሄደው? መሶብ ነው። መሶብ ካለ በደንብ ስሙ። የሚጠጣ ነገር ከፈለክ፣ ጁስ ከፈለክ የት ነው የምትሄደው? ፍሪጅ ውስጥ ካለ ፍሪጅ ነው የምትሄደው። ቧንቧ ጋር ነው የምትሄደው። ሃይላንዱ ጋር ነው የምትሄደው። ልክ ነኝ? በደንብ ስሙ። አሁን ለምሳሌ አፍጋኒስታን የምትባል አገር የት ነች የሚለው ለማወቅ ከፈለክ የት ነው የምትሄደው? ካርታ። አፍጋኒስታንን ለማግኘት ስዊቹ ጋር ከሄድክ this is not right። ቆይ አፍጋኒስታን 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 እያልክ ማብሪያና ማጥፊያ ስታበራ ብትውል አፍጋኒስታን የለችም። እንጀራ ርቦ ትራስ ጋር ብትሄድ እንጀራ የለም። ትራሱን አንስተህ እንጀራ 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 የለም። ለምን? መፈለጊያው መንገድ እንጀራ መሶብ ነው። መብራት ማብሪያና ማጥፊያው ነው። በደንብ ስማኝ። እንቅልፍ ስትፈልግ መሄድ ያለብህ አልጋ ነው። እንቅልፍ ሲያምር ወደ መኪና አይኬድም።
እንቅልፍ ሲያምርህ አስፓልት ላይ አይደለም። Understand? እና ልክ እንደዚሁ የሰራዊት ጌታን እግዚአብሔርን ስትፈልግ የሚገኝበት ቦታ አለ። እባክህ ጩኽና አሜን በል። ሃሌሉያ። የማይፈለግበት ቦታ ሄደህ ስትለፋ ከርመህ አጣሁት ብትል አይመለከተውም። አንተ ስለፈለግ ቁጥር ከቁጥር ስላጋጨ በአንተ ቀመር፣ በአንተ ፊዚክስ፣ በአንተ እሳቤ እግዚአብሔር አይገለጥም። እግዚአብሔር ግን መገለጡን ሰጥቶናል። አሜን ነው። የእግዚአብሔር መገለጥ መጽሐፍ ቅዱስ ይባላል። የእግዚአብሔር መገኛ ኢየሱስ ይባላል። የእግዚአብሔር መገኛ ፍጥረት ይባላል። እባክህ አጨብጭብና አሜን በል። ሃሌሉያ። ብዙ ሰው እግዚአብሔርን የሚፈልገው ከመንገድ ውጪ ነው። እግዚአብሔር የለም ስላልከው ደንግጠው አለ አይልም። እንኳን ኢየሱስ ክርስቶስ ተንጠልጥሎ አምላክ ከሆንክ ውረድ ምናምን፣ እኔ ብሆንስ ዱብ ብዬ በጠረባ ነበር መፈጀት። እንዲህ ቢሉ አሳይሻለሁ እያንዳንድሽ አንደፋ አድርገ no no no። ኢየሱስ የመጣበትን ዓላማ ጋር ስላንተ ማበሳጨት አይገለጥም። ስላንተ የለም no no no። በመንገዱ ከፈለግከው ታገኘዋለህ። አየህ፣ በመገለጡ ከመጣህ ይገናኛሃል። በቅን ልብ ከቀረብክ እግዚአብሔር ይታይሃል። አሜን ነው ወይ? አዎ። ብዙ ሰው እግዚአብሔርን ይፈልጋል፣ ግን በመንገዱ አይደለም። ይፈላሰፋል። ገባ? Okay፣ ለምን ሆነ? You know understand actually even no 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 brother፣ ሁሌ እነግራችኋለሁ አይደለ? በዚህ ሩዝ በምታክል ጭንቅላት ተመራምረህ አትችለውም። ሩዝ ጭንቅላት አይሆንም። እና ወደ እግዚአብሔር መቅረቢያ ምንድን ነው? እምነት። ጎናችሁ ላለው እምነት በለው። እምነት፣ መጽሐፍ ቅዱስ፣ ኢየሱስ። አሜን በላ። እነዚህ ነገሮች በእውነት አንዳንድ ጊዜ እኮ እግዚአብሔር ለማን እንደተገለጠ ታውቃለች? የእውነት ከተቃወም እውነተኛ ሃይማኖተኛ ከሆንክ ራሱ አንዳንዴ ጳውሎስ እኮ የምሩን ስለሚቃወም የምሩ አየህ ለእግዚአብሔር ብሎ ስለሚቀና ቦግ አለ። አንዳንድ እኮ ይቀናል፣ ግን የምሩን አይደለም ራሱ ጠዋት ይሳደብና ጴንጤ አልጨብጥም ምናምን ይላል። ቄጠማ ይዞ ደግሞ ቡረት ይጨበጣል። ይሄ መቼም አይገለጥለት። ከቅን አይደለም የሚፈልገው፣ አጭበርባሪ ነው። ከቅን ግን የቀኑ ሰዎች እግዚአብሔር ይበራላቸው። ስህተትም ምን አለ ጳውሎስ? ሳላቀው ስላደረግኳል፣ ሳላቀው ስላጠፋው ምሕረትን አገኘ። አየህ እግዚአብሔር ይገለጣል። የማይገለጥ አምላክ የለንም፣ ድብቅ አምላክ የለንም። ስለዚህ ማንም በማይክደው መንገድ እግዚአብሔር የሚጨበጥና የሚዳሰስ ሆኖ ይታያል። ጩሁና አሜን በል። ስለዚህ ምን አልኳችሁ? አጠቃላይ መገለጥ፣ ቀጥሎስ ልዩ መገለጥ። እንግዲህ ሰው እግዚአብሔር የለም የሚለው በሶስት ምክንያት ነው። እሱን ልንገራችሁ። አንደኛ ስለማይታይ፣ ሁለተኛ ለምጽፉ ነው። አንደኛ ስለማይታይ፣ ሁለተኛው በመከራ በአንዳንድ challenge ኦች ምክንያት ገባ። አሁን ህይወቷ ላይ challenge ቢኖር ኖሮ የመሬት መናወጥ ለምን ሆነ? ቢኖር ኖሮ ሶማሌ ለምን ትራባለች? ቢኖር ኖሮ እኛ ድሃ ለምን እንሆና? ቢኖር ኖሮ ምድር ላይ ባለ መከራዎች፣ በምድር ላይ ባለ የአየር መዛባት ምክንያት ሰው እግዚአብሔር የለም። Logically ስማ፣ እግዚአብሔር ቢኖር ኖሮ ህፃናት ጯ ብለው ሲያልቁ ዝም ይላል ይላል። ለምን? አንተው ስላመጣው። እሺ እነግርሃለሁ በኋላ። በመከራ ሶስተኛ ሙሉ ምርምር ባለማድረግ ቁርባጭ ሀሳብ ይዝና ካንት የሚባለው ኮምቴ የሚባለው ፈላስፋ ታውቃላችሁ? ካንትና ኮምቴ የሚባለው እና ካንት የሚባለው ጀርመናዊ ምንድን ነው የሶሺዮሎጂ ፈላስፋ ሲናገር ኮንቴ ካንቴ ይላል። ዝም ብሎ ቁርባጭ የሆነ ጨረፍታ ይሰማና ቢኖር ኖሮ ይላል። ይሁን ወንድሜ፣ ሙሉ ምርምር ካላደረግ እግዚአብሔር አይታይም። በመሰረቱ እኛ classical ክርስቲያን ነን። Praise God ሰው አሜን። ሶስት ሰው ነው አሜን ያለው። ይሄ traditional ዝም ብሎ ሲወርድ ሲዋረድ ወገኖቼ ለምንድን ነው እንትን የአባቴ የአያቴ ይሁን ምናምን ከአባት ከአያት እኛ ውርስ አንቀበልም። እምነት ይወረሳል እንዴ? የኔ አሁን የኔ ቅድመ አያት ዛፍ ነው የሚያመልኩት። ምንድን ነው የሚባለው ነበረ? ሰንዳፋ ሞሩ no ሞሩ ሰንዳፋ አብዳር ይባላል። አብዳራችን የበፊቱ ማለት ችን አልኩት እንዲህ መድኃኒዓለም እዛ ይስበረው። ግራር ነው እኮ እልም ያለ ትልቅዬ ግራር ነው። እና ይገርመኛል። በየመስከረም አንዱ በየመስቀሉ ይታረዳል በሬ እና የአያቴ ነው ብዬ ልቀበል። አባቴ ጌታን አያውቅም። የሚገርማችሁ ግን በደፈናው ጭፍን ነው ኢዲ ባኪ ዝሙድ ተክለው ራሳቸው ችግኙን ምናምን ራሱ ተክሎ አያቴ ምናምን በቃ ብሎ እንትን። ግን አንዳንድ ሰዎች ወለድን ይለዋል፣ ታምራት ሆነልን ይለዋል እንድትከተል። ስለዚህ የአያቴ ነው ብዬ ዛፉን መከተል አለብኝ ነው። ጭንቅላት አለ። አንተ 8 ጨርሰሃል ቢያንስ እውነቴን ነው። Eight graduate ነህ፣ ማንበብ ትችላለህ። Why magical words ን መጠየቅ ትችላለህ። Why, where, when ምናምን የሚሉትን magic word የሚባሉ አሉ። እውነቴን ነው። እነዚህን መጠቀም የምችል ሰው ነህ፣ ትልቅ ሰው ነህ። በደፈናው የወረደ የተዋረደ ምናምን የወረደ ማኪያቶ ምናምን ቡና ጠጣ የወረደ እምነት አናውቅም። አሜን ነው። ሲወርድ ገብቶ ነው። አትመራመር የሚባል የለም። መርምረ ነው አይደለም እንዴ? ይመረምሩ ነበረ። በቃ እምነት ምን እግዚአብሔር አለ ወይስ የለም ብለህ መጠየቅ መብት ነው። እግዚአብሔር አይፈራም። ለዚህ ነው መጽሐፍ ቅዱሳችንም አለ የለው የሚለው ሊያስረዳ ጭንቁም አይደለም። ሲጀምር ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ጩና አሜን በል ሃሌሉያ። ምንም አይጨናነቅም። መጽሐፍ ቅዱስ አለ። በቃ እሱ ስለመኖሩ ለአንተ ተጨንቆ ሲያስረዳ አይቀርም። ለምን መሰለ? ባይነግርህም ፍጥረት ይነግርሃል። ባይነግርህም ሁኔታ ይነግርሃል። ባይነግርህም ያንተ ማንነት ፍጥረት ይነግርሃል። እውነቴን ነው። ባለፈው ቅንድብ ለምን እንዴት ተሰራ? ራሱ እውነቴን አሸንዳ እኮ ነው። ውሃ ቀጥታ አይን ውስጥ እንዳይገባ serious ነው የምልህ። እኔ ሰራው አሸንዳ እኔ ሰራው ልል አይደል? የሰራ አለ አስቡ። ስለዚህ አሁን ሙሉ ምርምር ባለማድረግ የሚመጣውን ነገር ልንገራችሁ። ብዙ ሰው ሙሉ ምርምር ባለማድረጉ ትንሽዬ ልክ አሾን እንዳነበበ ወዲያውኑ ያለ አይመስለኝም። ምክንያቱም አሾ ይላል። ሁለት እንኳን ድገም እስኪ፣ ሁለት መጽሐፍ ድገም በእናትህ በአንድ book በአንድ ከዛ yes I know actually አንድ መጽሐፍ አንብበህ አእምሮህን ማጦዝ የለብህም። ደጋግመህ አንብብ። ሰምተሃል? የመጀመሪያው ይሄ ዝግመተ ለውጥን ያመጣው ቻርልስ ዳርዊን የሚባለው ሰውዬ ስሙኝ በደንብ። ቻርልስ ምን አለ? ሰው ከዝንጀሮ መጣ። በጣም እኮ ጩጬ ልጆች እንኳን የማይቀበሉት እሳቤ እስከ ዛሬ ድረስ እውነቴን ነው የምላችሁ፣ ይኸው አለ። ከዝንጀሮ ወደ ሰው የመጣ አለ የሌለ ወሬ። ይሄ እውቀት ነው ሙቀት ነው እንጂ እውነቴን ነው። ሞቆት የተናገረው ነገር እኮ ነው። ይህ ሰው ከዝንጀሮ መጣ አለ። ተመልከት፣ በደንብ ስማኝ። የመጀመሪያዋ ሉሲ የምትባለው ሴትዮ ጎባጣ ነበረች። አየህ፣ ስለዚህ ሴትዮዋ ገና ቀና እያለች ነው። የጎበጣ አሮጊት ሁላ ሲያገኙ ይጫወቱብናል። ከዛ የእሷ ታላቅ ደግሞ አርዲ ተገኘች በቅርቡ። ጭራሽ 1 ሚሊዮን ታላቋ ነች። ሉሲ 3 ሚሊዮን፣ ያቺ 4 ሚሊዮን መሰለኝ። እና አርዲ 4 ሚሊዮን ዓመት ያላት ነች። እንደውም የሉሲ ታላቅ ነች። ከዛ እሷ ስትገኝ ደግሞ ቀጥ ብላ የምትሄዱ ነች። እንዴ አሉ ዝግመተ ለውጥ በሉሲ ከሉሲ ራሱ ቀድማ የነበረችው ሴትዮ ቀጥ ብላ ትሄዳለች ተባለ። ይሄ የጎበጠ አሮጊት አጥንቱ የተጣመመ ሁላ ሲያገኙ የጎበጠ ነው ይላሉ። እኛ ግን ገብቶናል። እኛ ከዝንጀሮ አልመጣንም። እኛ የዝግመተ ለውጥ ውጤት አይደለም። የሰራዊት ጌታ እግዚአብሔር በአምሳሉና በመልኩ ሰርቶናል። ጩኹና አሜን። አንተ ጩኹና አሜን። ሃሌሉያ። እግዚአብሔር አለ። የዳርዊን 100 ዓመት ሲከበር ፈላስፎቹ ራሱ ተጣሉ። ምን አሉ? ህዝቡን አሳስተናል አይደለም? ተጋጩ፣ ተጨቃጨቁ። ለህዝቡ announce ማድረግ አለብን አሉ። ምን ከዝግመተ ለውጥ አልመጣንም ብሎ ተበጣበጡ። 100ኛ ዓመት ላይ እነሱ ገብቷቸው ህዝቡ ግን ሳይገባው አለ። አየህ፣ ዳርዊን ራሱ ሙሉ ምርምር ባለማድረጉ መጨረሻ ላይ ራሱ ንስሐ ገብቶ ሞተ። ስለዚህ እስከ ጥግ ድረስ መሄድ አለብህ። የለም ብለህ ማውራት የለብህም። በጣም የተመራመሩ ሰዎች ይፈራሉ። በጣም ያነበቡ ሰዎች ይፈራሉ። Universe ን ያዩ ሰዎች ይፈራሉ። ለዚህ ነው ካንት የሚባለው ሰውዬ መጨረሻ ተመራመረ ተመራመረ ሄድና ምን አለ? ሁለት ነገር ያስፈራኛል። ምን? Universe ን ሳየውና moral law የሚባለው ሰው ውስጥ ያለውን ህገ እሳቤ ሳስበው እፈራለሁ። ይህ እንደፈለገ አፉን ማላቀቅ አልቻለም። እፈራለሁ። Little knowledge is dangerous ያሉት እኮ ይሄ ነው። ታውቃለህ? Yes፣ ሚጢጢ እውቀት፣ ሚጢጢ አስተሳሰብ፣ ሚጢጢ ፍልስፍና ነው። ከተመራመርክ ጥግ ድረስ፣ ካልተመራመርክ በሞኝነት ቅረበው። እግዚአብሔር ይታያል። እግዚአብሔር ይገኛል። ትንሽ yes I know adventure ይከጃል። በእናትህ ተው፣ በእናትህ ተው። እግዚአብሔር አለ። ጩና አሜን በል። ሁለት ልጆች፣ እውነተኛ ታሪክ ነው። ሁለት ልጆች እግዚአብሔር የለም የሚሉ ነበሩ። ወጣቶች ናቸው። በረዶ ሲንሸራተቱ በረዶ ሲንሸራተቱ በረዶ ተደረመሰና ሁለቱም ገቡ። አንደኛው በአንድ ቀን ተገኘ፣ ሁለተኛው ከ10 ቀን በኋላ ተገኘ። የሚገርማችሁ ከ10 ቀን በኋላ ሲገኝ already ጀላቲ ሆኗል፣ ድርቅ ብሎ። ከዛ አፍታተው እጁ ተጠጠ አፍታተው እጁ ፈልቅቀው ሳያዩት ወረቀቱ ላይ አንድ ነገር ተገኘ። ምን ይላል? እናቴ ረሃቡ በጣም አሰቃይቶኛል፣ ግን ከሁሉ በላይ መሞቴን አይደለም የፈራሁት፣ እግዚአብሔር የለም ስል ስለነበርኩ ቢኖር የሚል ጭንቀት ይዞኛል። ይጨነቃሉ። የለም ባይነት የመጣው ራሱ እኮ ስላለ ነው። አእምሮ አለ ሲለው የለም የለም። ትዝ ይላችኋል። ዶክተር ሳሙኤል አያና የሚባል ሰው እግዚአብሔር የለም ባይ ነበር እና ሲመሰክር ነው የሰማሁት በሲሼልስም በምንም። እና እያስተማርኩ ካድሬ ነው፣ የእግዚአብሔር የለም ወገኖች እያስተማረች ጭንቅላት ላይ አለ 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 ሲለኝ አለ ተናድጄ blackboard ሙሉ የለም የለም። ለምን? ጌታዬ አለ፣ የኛ ጌታ አለ አለ እንደነበረ አለ። ስለዚህ ሙሉ ምርምር ቁንጽል እውቀት ይዘህ ሰው አታበላሽ፣ በኋላ ትጸጸታለህ። ዳርዊን ሲሞት እንደሰማሁት ማለት በመስኮት መዝሙር ይገባ ነበር ይባላል። ከዛ እባካችሁ ጥሩልኝ ብሎ አንድ ሴት መታ ንስሐ አስገብተው ነው የሞተው። እሱ ግን ህዝብ አበላሸ። ሁለተኛው መከራ፣ አንዳንድ challenge ኦች ሲያይ ሰው እግዚአብሔር የለም ይላል። አይ እግዚአብሔር ይሄ መለኪያ አይደለም። ስማኝ፣ በመጀመሪያ እግዚአብሔር perfect ንጹህ ህይወት ነው የፈጠረው በንጽህና ነው። ግን ሰው ሄደና አበላሸው። ቆይ ኦዞንን የቀደደው እግዚአብሔር ነው? ፀሐይ ቢያቃጥል ቢኮረኩም ኦዞንን ቀደደ? አንተ የምታጨሰው ጭስ ነው ኦዞንን የቀደደው። እና ምን ያርግልህ? ጫካ ሰጠህ፣ አንተ መነጠርከው። የምድር ሙቀት በዛ አይደለም እንዴ? ፋብሪካዎች የሚያጨሱ ጭስ ሄደና lead ያለው ጭስ ነው ይበሰዋል ሄዶ። የዚህ ጊዜ ይሄ አደገኛ ጨረር እየገባ አናት አናቱ ሰው አናት አናቱ ሲል እግዚአብሔር ግን እንዲህ በፀሐይ ሊፈጀን ነው ምናምን ይላል። ግን በእግዚአብሔር አይደለም፣ የኃጢአት ውጤት ነው። እግዚአብሔር ቢላ ሰጠ፣ ወንድምህን ውጋበት ብሎ ነው፣ ስጋ ቁረጥ ብሎ ነው የሰጠ። አንተ ግን ከወጋህበት ተጠያቂ ማነው? አንተ ነህ። Understand? እግዚአብሔር እሳት ሰጠ፣ እሳት የሰጠ ምግብ አብስልበት ብሎ ነው። በእሳቱ ሰው ብታቃጥል ተጠያቂ ማን ነው? አንተ ነህ። ስለዚህ መከራውን እግዚአብሔር ላይ ማለት ምን ይላል? ሰነፍ የገዛ መንገዱ ሲጣመምበት ተመልሶ እግዚአብሔር ላይ ይቆጣል። አየህ፣ የምድር መከራዎች እግዚአብሔር የለም ሊያስብሉን አይቻልም። ነህሚያ ብዙ መከራ ሲደርስ ምን አለ? በደረሰብን ነገር ሁሉ አንተ ጻድቅ ነህ። ጩሁና አሜን በል። ሃሌሉያ። የማይገባ ብዙ ነገር አለ ህይወታችን ውስጥ የሚተላለፍ፣ ግን ስለሌለ አይደለም። ዕንባቆም ለዚህ ነው ያለ አይመስለኝም አለ። ያለ አይመስለኝም ብትኖር ኖሮ። ከዛ መገለጡን ሲያመጣለት ምን አለ? እግዚአብሔር በተቀደሰ መቅደሱ አለ። የለም አይባልም፣ አለ። አዎ፣ ስለደረሰብህ ነገር የለም ማለት አይቻልም። ኢትዮጵያ ላይ ስለሆነ ስለ ኢኮኖሚ no no no። በመጨረሻ ግን ተስፋ አለ፣ ምድሪቱ ትታደሳለች። ስሙኝ፣ ሴጣንን ራሱ እግዚአብሔር አልፈጠረው፣ መልአክ ነው የፈጠረው። ሴጣን ራሱ ነው የተፈጠረው። የሚጋርድ ኪሩብ የተቀባ ነበረ፣ ግን ራሱን ቀየረና ሴጣን ሆነ። ምን ያርግ ታዲያ? ለመላኮች ፈቃድ ሰጥቷል። አንተም እኮ ቆንጅዬ አድርጎ ፈጠረ፣ ተለውጠ ሴጣን መሆን መብት ነው። ተረት ይሁን ምን ይሁን አላውቅም፣ ብቻ ኢየሱስ ክርስቶስ ላይ ያለው ኢየሱስም ይሁዳም ሆኖ የተሳለው አንድ ሰው ነው ይባላል። ሰምታችኋል? ሰውየው ሲስል አሉ፣ ተረት ሊሆን ይችላል፣ ብቻ ሲስል በጣም ቆንጆ፣ ባህሪው ቆንጆ፣ አገር የመሰከረለት ሰው ሲፈልግ ያ ኢየሱስ ሆኖ የተሳለውን ሰው ያገኛሉ። ቁጭ ባህሪው ምኑ እንደ ኢየሱስ ነው አሉ። ከዛ ና ቁጭ በል ብሎ ቁጭ አድርጎት ሳለው። ይሁዳ የሚመስል ደግሞ ክፉ ተንኮለኛ ቢፈልግ ቢፈልግ ብዙ ዓመት አጣ። ያ ሰውዬ በመንፈሳዊ ሕይወቱ ደግሞ አረመኔና ጨካኝ ሆኖ ከዛ ና አለውና ገብቶ ሲስለው ሰውየው ምን አለው መጨረሻ ላይ? የዛሬ ስንት ዓመትም ኢየሱስ አድርገህ የሳልከኝ እኔን ነው። መብት ነው። ይሁዳም ኢየሱስም መሆን ትችላለህ። Understand? እግዚአብሔር አይደለም የሚያደርግ፣ የራስህ ለእግዚአብሔር ነገር አለመኖር። ሴጣን እኮ ሴጣን የሆነው እግዚአብሔር አድርጎ ሳይሆን ራሱ ነው። በቃ መጋረድ አልፈልግም፣ በልቡ ከፍ ከፍ ሲል እንበለቅ አድርጎ መሬት ጣለ። ከዛ ምድር ላይ ክፋት ይዞ ሰውም አትብላ የተባለውን በላ። ምድር ላይ ክፋት፣ ረሃብ፣ ቸነፈር። ስለዚህ የኃጢአት ውጤት ስለሆነ መጠጣት ግዴታ ነው። ለምን why እንዴት understand ነው አይባልም። አንተ ጻድቅ ነህ። ጩሁና አሜን በሉ። ለዚህ ነው ሐና ስትና እሱ እኮ ስራውን የሚመዝን አምላክ ነው። እናንተ የእሱን ስራ አንድ ፈላስፋ ምን አለ? እግዚአብሔር ሊሸከመው የማይችለውን ድንጋይ መፍጠር ይችላል እንዲህ ብሎ ጠየቀ። አልሰማችሁ? እደግመዋለሁ። እግዚአብሔር ሊሸከመው የማይችለውን ድንጋይ መፍጠር ይችላል? ይኸው አይችልምም ስንል ኤልሻዳይ አይደለም ሊለን ነው። ይችላልም ስንል አይችልም ካል የታል ታዲያ ፈጣሪነቱ ይለናል። አይችልም ካል ደግሞ ኤልሻዳይ አይደለም ይለናል። ግራ ገብ ግን የሰውየው ጭንቅላት በምድር ሚዛን ኪሎ ስለሚያስብ አየህ፣ እግዚአብሔር ዘንድ ክብደትና ቅለት ሰምተኛል። ሚዛን 100 ኪሎ፣ ቴርሞሜትር፣ rain gauge፣ understand፣ wind vane ምናምን vane የለም። እሱ መንፈስ ነው። እሱ ሚዛኑ ልዩ ነው። እሱ አስተሳሰቡ ልዩ ነው። አየህ፣ መንፈሳዊው ዓለም በስጋዊ ጭንቅላት አይለካም። እኔ እንዴት ልንገራችሁ በእናታችሁ አጮሁም እንዴ? ታዲያ አሜን በሏ በእናታችሁ። አይለካም። እግዚአብሔር ልዩ ነው። አየህ፣ በድንጋይ ክብደት፣ በፓስታ ምናምን፣ በሻማ፣ በሹካ ማንኪያ ሾርባ አይለካም። የኛ ሌላ ዓለም ነው። Spiritual world ሌላ ነው። ሲንገልኝ አልገባችሁም። ለዚህ ነው ሰዎች መንፈሳዊ ዓለም አስተሳሰብ ስላልገባቸው የእንትና አንድ ሴትዮ ነበረች፣ ገፋ ያደረጓት ሴትዮዋን። ሰባት ባል ነበር፣ ሰባቱንም አንጠባጠበቻቸው። በተራ በተራ አንጠባጠባቻቸው ለድር እስኪከብድ ድረስ። እና በሰማይ የማን ሚስት ትሆናለች ብለው ጠየቁ። አንተ እኮ አለ የምትለው የትንሣኤ ዓለም ካለ ሰዎች ይፋጃሉ። ፌዴራል ፖሊስ ራሱ አይዳኝም። ከፍተኛ ቀውጥ የኔ ነች የኔ ነች ልቀቅ፣ ሂድ እዛ በለ ከአንተ በፊት እኔ አይደለሁ እንደ ቀለበት ያሰርኩት ምናምን ብር ድብድብ በሰማይ ይቀልጣል ብሎ ሲጠ ኢየሱስ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በሰማይ እንዲህ አይነት ምድራዊ አስተሳሰብ መለኪያ ሚዛን ጩና አሜን በል የለም። ሰው እግዚአብሔርን የሚለካው አሁን መከራውን ሲያይ ይመዝናል። እንትኑ ሲያይ በአንተ አይለካም። ለዚህ እኮ ነው ደረጀ ሲዘምር ቁጥርህን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን ሩቅ ነው ሀገሩ። በመከራ በምናምን በምናምን አይደለም የሚመዝነው። ይሰማል። እኔ እንደው ጮክ ብላችሁ አሜን ብትሉ አንዳንድ በእውነት እኮ ነው። በትንሹ አእምሮ ራሱ እግዚአብሔርን X እና right መስጠት እኮ እንችላለን። አንችልም እንዴ? ነግራችኋለሁ እኮ ባለፈው ራሱ ባለፈው አይደለም አንዱ ምን አለ፣ ሾላ ዛፍ ስር ተኝቶ ተኝቶ እግዚአብሔር ልክ አይደለም አለ። ቢሆን እዚህ ሾላ ዛፍ ላይ ይሄን ያክል ወርካ ላይ እችን የምታክል ፍሬ ያንጠለጥላል። ዱባ ብሎ ደግሞ መሬት ለመሬት የሚሄድ ላይ ምንም ያክል አምፕሊፋየር የሚያደርግ ድቡልቡል ነገር አንጠልጥሎ የማይቻቻል። ስለዚህ ዱባውን እዚህ ላይ ቢያመጣ ሾላውን እዛ ቢወስድ ጥሩ ነበር ብሎ እግዚአብሔር ላይ correction። ከዛ እችን እያወራ በመቅጽበት ሰውየው እንቅልፍ ወሰደው እዛው ሾላ ዛፍ ስር። ከዛ ከላይ ሾላ ፍሬ ጣ ብላ አፍንጫውን አትመጣው ብንን አለ። ወይኔ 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 እግዚአብሔር ልክ ነው፣ እግዚአብሔር ልክ ነው። ዱባ ቢሆንስ? ወይኔ ወይኔ ዱባ ቢሆንስ? ገባ ምን ያደረገው ነገር ጭንቅላቱን የአምበርገር ስጋ ነበር የሚያደርገው ደፍጥጦ። የማይገባን አለ። ከኔ ሚዛን በላይ ነው፣ ከኔ ሀሳብ በላይ ነው፣ ከኔ እውቀት በላይ ነው። እግዚአብሔር ትልቅ ነው። እባክህ አጨብጭብና አሜን በል ወንድሜ። ውጭ ያላችሁ አሜን በሉ። ጩኹና ኢየሱስ ያድናል። እግዚአብሔር ትልቅ ነው። በአንተ ሂሳብ አይለካም፣ እውቀት አይለካም። ለምን እንዲህና እንዲያ እንደሆነ እግዚአብሔር አዋቂ ነው። በሕይወታችሁ በሚሆነው፣ በምድራችሁ በሚሆነው፣ በዓለም ላይ በሚሆነው እግዚአብሔር አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ አዋቂ ነህ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው አይኖቼን ማሳርፍበት ካንተ ሌላ የለኝም። በምክሩ የሚራራልኝ እንዳንተ አላገኝም። ጭብጨባ ለእንትን ሃሌሉያ። ኢየሱስ ያድናል። ስለዚህ እግዚአብሔርን በሆነ ነገር መመዘን አንችልም። ግን ምድር ላይ የመጣው መከራ በሙሉ እውነቴን ነው የምላችሁ የሰው ልጅ በራሱ ያመጣው የኦዞን መሳሳት፣ air blanket መቀደድ፣ understand፣ የጫካው መመናመን ልክ አይደለሁም እንዴ? ሰው ነው። ሰው በስነ ስርዓት ይዞ ፍጥረትን ስላልተጠቀመ። ግን አንድ ተስፋ አለ። የተበላሸችውን ምድር፣ የጠፋችውን፣ ህመም የበዛባትን፣ ሞት የበዛባትን ኢየሱስ እንዲህ አለ፣ ዳግመኛ መጣና የተስተካከለ ቦታ ወስጄ አኖራችኋል። አየህ፣ እኔ እነሱ ይጨነቁ እንጂ እኔ ከሞትኩ በኋላ አሪፍ ቦታ አለ። I don't care about any person። እውነቴን ነው። እኔ ያለኝ ቤት ለዚህ ነው who cares about the dead fish ይላል እንግሊዙ ሲናገሩ።
ይባረክ። ነግሬያችሁ የለ? እንደውም እኮ ባለፈው አልነገርኳችሁም? አንዱ ሁለት ልጆች ታክሲ ውስጥ ሲከራከሩ ምን አለ? እግዚአብሔር ልክ አይደለም አለ። ልክ አይደለም እግዚአብሔር። ለምን ይሏል? እንዴት አፍንጫ ከቆሻሻ መውጫ ነው፣ አፍንጫ ከመመገቢያ በላይ እንዴት ያደርገዋል? አፍንጫ ቆሻሻ መውጫ ሆኖ ሳለ ምግብና ቆሻሻ እንዴት አንድ ላይ ይሆናል? ከዛ ያኛው ምን ይለዋል? እና የት ይሁኑልን? በቃ ቆሻሻ መውጫዎች አንድ ላይ ተሰባስበው እግዚአብሔር ሲያርም እኮ ነው። ከዛ ትንሽ እንደሄዱ ልጁ ምን አለ? ወይኔ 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 እግዚአብሔር ልክ ነው አለ። እንዴት ይለዋል? እንግዲህ አፍንጫ እኮ ቆሻሻ መውጫ ጋር ሆኖ ቢሆን ኖሮ በጉንፋን አልቀን ነበር። እግዚአብሔር አዋቂ ነው። ጩና የሚባል እግዚአብሔር አዋቂ ነው። ስራውን የሚመስል ነው። በማንም አይመረመርም። አየህ፣ እሱን መምከር አችልም። እንዲህና እንዲያስተካክል ማለት አችልም። አንተ ሸክላ ነህ። ለምን እንዲህ ለምን እንዲያ ማለት አችልም። እግዚአብሔር የወደደውን ያደርጋል። ጩና አሜን በል። ስለዚህ ምድር ላይ እየሆነ ያለው እርስ በርስ ጦርነት፣ ጥላቻው፣ ክፋቱ የሰው ልጅ የኃጢአት ውጤት እንጂ የእግዚአብሔር ስጦታ አይደለም። የእግዚአብሔር ስጦታ ቢሆን ኖሮ በወዲያኛው ማለት ጦርነት ያስቀምጥልን ነበር። በወዲያኛው ማለት ንትርክ፣ በሽታ ያስቀምጥ no። በዛኛው ዓለም ሞት የለም፣ ችግር፣ ችጋር፣ ንጣት፣ ግርጣት የለም። በዛ ዓለም በጉ ብርሃኗ ነው። ሁሌ ደስ ሲላችሁ እየዘመራችሁ እያመለካችሁ ትኖራላችሁ። ስለዚህ ማራናታ በሉ፣ ኢየሱስ ሆይ ና በሉ። አጨብጭቡና አሜን በሉ ባካችሁ። እንግዲያው እግዚአብሔር ለመታየት ምንድን ነው የሚለውን አሁን አንዳንድ ሰው እግዚአብሔር የለም ያለበት ምክንያት ሙሉ ምርምር አለማድረጉ ነው። አንዳንዱ ደግሞ መከራው ነው። ሶስተኞቹ ደግሞ ባለመታየቱ ነው። ሲያስተምሩ ምን ይላል? ይታያል ወገኖች፣ እግዚአብሔር አይታይም። በቃ የለም ካልታየ። አየህ፣ የማይታይ ነገር አለ የለም። ያልታየ ነገር የለም ማለት አይቻልም። Understand? አትመልሱም? ትመልሳላችሁ። እኔ ብቻ የምደርቅበት ምክንያት የለም። እኩል ነው የምናገለግለው። ጌታ ይባርክ። አሜን ነው። ስለዚህ ተመልከቱ፣ ያልታየ ነገር የለም ብሎ ያስተምር። ራሻ ውስጥ አንዱ ሲያስተምር እኮ ነው ወገኖቼ፣ ልጆቹ ነው የሚያስተምር። ልጆች እግዚአብሔር እኮ የለም because አይታይም፣ የማይታይ ነገር የለም አይደለም እንዴ? አይጨበጥም፣ አይዳሰስም ሲል ልጅቷ አንድ ጩጬ ልጅ ልክ ነው teacher፣ መጽሐፍ ቅዱስ እኮ የሚለው ልበ ንጹሐን እግዚአብሔርን ያዩታል ነው የሚለው። እርሶ ንጹሕ ስላልሆኑ አየህ፣ መታያ መንገድ አለው ግን ይታያል። አየህ፣ ግን ይጨበጣል፣ ግን በመገለጡ ጩሁና አሜን በልኝ። በንጽህና በእምነት ስትቀርብ እንጂ እሱን ለመመርመር ለማዋረድ ለማቃለል አታገኘውም። አየህ፣ ያልታየ ነገር ሁሉ የለም። ለምሳሌ gravity ይታያል። ስንቶቻችሁ በ gravity ታምናላችሁ? Earth gravity እንዳለ እኔ ከማያምኑት ነኝ። የምታምኑ ግን ንገሩኝ። Gravity አለ የምትሉ አስገኙ። በምን አመናችሁ? የምን ስራ ምን gravity ው ሌላ ነገር በምን አውቃለሁ? ግን gravity አለ። ለምን ስዘል ይመልሰኛል። Gravity ይታያል አይታያችሁም? Gravity አይታይም። እዚህ gravity ን ያየ አንድ ሰው ይታያል? ከስር አይታይም። ግን አለ ብለህ ያመንከው ስለነገሩ ነው። ያልታየ ነገር ሁሉ የለም ማለት ንፋስ ይታያል አይታይ? ዛፍ ሲያወዛውዝ ይታያል፣ ሲል ይሰማል። ሰምተኛል። እግዚአብሔርን ብቻ እግዚአብሔር ላይ ስትመጣ ብቻ ለምንድን ነው ካላዩ አላምንም የምትለው? Gravity ያመነ ጭንቅላት፣ ሜርኩሪ አለ ሲባል የተቀበለ ይሄ ሚጢጢ ኩላሊት ጭንቅላት ለምንድን ነው እግዚአብሔርን ካላየው የሚለው? ለምን? ምን መብት አለው? ካላዩ አላምንም። Why gravity ለምን ሳታምን? 90% universe አይታይም ግን አለ ተብሎ ይታመናል። ለምን አመንክ? አይተሃል? ኮከብ አይተሃል? እንደዚህ የሚባል ትልቅዬ ኮከብ እኛ ስናይ ሚጢጢ ነው። ለምን አመንካቸው? ወሬ አይደል ያመንከው? ሄደሃል፣ ኮከብ ላይ ሄደሃል፣ ሻይ ጠጥተሃል፣ አይተሃል። መልስልኝ እንጂ ወንድሜ። ብዙ ማናያቸው አሉ ብለን የምናምናቸው ነገሮች አሉ። ሰምተሃል? ከምን ተነስተን? ከስራቸው።
ልክ እንደዚሁ ያልታየ ነገር ይኸውልህ፣ አንድ beach ዳር ወይም ወንዝ ዳር ብትሄድ አሸዋ አለ። አሸዋ ላይ አንድ ሰው ከሄደ ምኑ ይታያል? ኮቴው ይታያል። ሰውየውን አላየህም ማለት ኮቴውን እያየ ሰውየውን ካላየ ሰው አልሄደም ማለት ነው። ጫማ ቁጥሩ አይታይህም፣ እግሩ አይታይህም፣ አይታይህም ወይ? ልክ እንደዚሁ የእኔ ጌታ በፍጥረት ላይ አሻራው ይታያል፣ ኮቴው ይታያል፣ ድምፁ ይሰማል። ስለዚህ እግዚአብሔር ባይታይም አለ። እባክህ ጩሁና አሜን በለኝ ወንድም። መታየት የለበትም ባይታይም ስራው ይታየኛል፣ ኮከቦቹ ይታዩኛል፣ አዋፍት ይታዩኛል፣ ወንዙ ይታየኛል፣ ፕላኔቶቹ ይታዩኛል፣ ስነ ስርዓቱ ይታየኛል። ምድሩ እንዴት ነው አለ ያልከው? እነግራችኋለሁ። አሁንም ስሙ ስሙ። በምንድን ነው እግዚአብሔር አለ ያልከው ካላችሁኝ ፍጥረት ላይ አሻራ አንደኛ ዲዛይኑን ሳይ ምን አሉ ፈረንጆቹ? Behind the creation there is a big wisdom አሉ። እደግመዋለሁ። አልገባኝም። እንግሊዘኛዬ ነው ወይስ ምንድን ነው? እሺ፣ behind the creation there is a big wisdom ምን ማለት ነው? ከዚህ ፍጥረት ጀርባ ትልቅ ጥበብ አለ። አየህ፣ ጥበብ የሌለው ሰው አይደለም እንዴ? ቀሚስ እንኳን እኔ ራሱ አንድ ዲዛይነር የሰጠችኝ ኮትና እንትን አለ አይታታ ቡኒ እንደዚህ። አዎ፣ ወዲያውኑ የት ነው ያሰፋኸው? ማን ነው ዲዛይን ያደረገው? ኮሌታው ለየት ይላል። ለጨርቅ እንኳ ዲዛይነር ካለው ይሰማል። ዱባይ ስትሄዱ ፎቆቹ ይገርማሉ። ተቀደው የተሰፉ ይመስላል። በእውነት አንድ አመት 5 አመት ሲቆይ ሲደብራቸው እምብሩ ያደርጉትና ሌላ ፎቅ። ዱባይ ይወዳሉ ፎቅ። እንደኛ ሀገር ቸክ አይልም ፎቅ፣ ቸክ የሚል ፎቅ አይደለም። ይኸው ግን ፎቁን ስታይ ማን ነው እንደዚህ? አርክቴክቱ ማን ነው? ዲዛይነሩ ማን ነው? ሰዓት ስታይ made in አለው። ጫማ ስታይ made in አለው። Made in የሌለው የለም። ይህን የምታክል ዓለም፣ ይህን የሚያክል universe አየህ። ለዚህ ነው theologians ሲናገሩ cosmological argument የሚሉት አለ። ይሄ cosmo ዓለም፣ universe፣ ከዋክብት፣ ጨረቃ ምናምን ስታይ ዲዛይነር አለው። ዲዛይነር ከሌለው እንደዚህ ስነ ስርዓት ያለው ነገር እንዲህ ዱብዳ አይደለም። አየህ፣ ይሄን ቤት ስታይ ማን የሰራው ካልክ ይሄን የሚያክል እንዴት ማን የሰራው አይልም ጭንቅላት። ለዚህ እኮ ነው እግዚአብሔር የለም ባዮች ግልጥ የሆነ ነገር እያዩ ስለማይገባቸው፣ understanding ስለሌላቸው የማይረቡ ሰነፎች ይላቸዋል። ሰነፍ ይላቸዋል። ሰነፍ ያልተማረ አይደለም። ሰነፍ እግዚአብሔር የለም ባይ ነው። እግዚአብሔር ይሄን የሚያክል ማስረጃ ፊቷ ዲዛይኑ አይገርምም? እውነቴን እኮ ዲዛይን ይገርማል። የቀሚስ ዲዛይን፣ የሱሪ ዲዛይን፣ በዓለም ላይ የሚሸጡ ልብሶች ዲዛይን አውጪዎች የተነሳ ውድ ናቸው፣ ርካሽ ናቸው ከዲዛይን አውጪው የተነሳ። ይሄን የሚያክል ኮከብ ሲንጠለጠል ማን ነው ዲዛይን ያደረገው? ፀሐይ እንደዚህ በምስራቅ እንትን ብቅ እንድትል እንትን እንደዚህ እኔ ነው ሲነድፍ ይዋል እኔ ነኝ። ስለዚህ ዲዛይኑን ሳየው አለ ዲዛይን አውጪ አለ። አሜን የለም። ሁለተኛው አስተዳደር አስተዳዳሪ እንዳለ ይሰማኛል በእውነት። ለምን እንዴ አስተዳዳሪ ቆላስይስ ላይ ምን ይላል? ቆላስይስ 1:15 ላይ ሄዳችሁ ስታነቡ ፍጥረት ሁሉ በእርሱ ተጋጥሟል። ቆይ ምን ማለት መሰለ? ተቆጣጣሪ አለ እንዴ? መሬት በ24 ሰዓት አንዴ ትዞራለች። ጂኦግራፊ ስንማር ሰባተኛ ክፍል everything in the universe moves። ምንም አይነት universe ውስጥ ቁጭ ያለ የተጎለተ የተቆለለ የለም። ሁሉ ነገር ወከባ ላይ ነው። እንደዚህ እየተዋከበ እቺ አዲስ አበባ ውስጥ ያለች ኩሹኩኩሩ ከተማ እንኳ ስንቴ ነው መኪና የሚጋጨው? ባሻ ነው ማን ነው የሚባለውን ሳጅንን ስማጠዋል። ሹፌር ያለው ስንት ነገር ይንገጫገጫል። Universe ግን ሁሌ ትራፊክ የለውም። Universe ውስጥ ያለ እንቅስቃሴ ሹፌር የለው። ይህንን የሚያስተዳድር ግን አንድ አለ። ይገባኛል። የአስተዳዳሪ የኔ አምላክ የሰራዊት ጌታ እግዚአብሔር ይባላል። ስለዚህ ፍጥረትን ማስተዳደር ሳይ፣ ቆይ ስማኝ፣ ፀሐይን ዞራ ስትመጣ፣ መሬት በዓመት አንዴ ስትዞር፣ 300 ምናምን ቀኗን ጠብቃ ስትዞር፣ ምህዋሯ ላይ ሳትናወጥ እንዴት ነው እልፍ እንኳን ማትለው? ችንጋዋ አይላላም፣ ግራሶ የለም፣ ግሪስ የሚባል ነገር የለም። እውነቴን ነው፣ ብሎን የለም። ግን ሁሌ ትንቀሳቀስ። አስተዳዳሪዋ የሰራዊት ጌታ እግዚአብሔር ይባላል። አጨብጭብና አሜን በል ወንድሜ። ዛሬ መዝሙረኛው ሲናገር መዝሙር 104 ቁጥር 5 ላይ መሬትን እንዳትናወጥ በመሰረቷ ላይ አጸናት። መናወጥ የለም። ምን አይነት አምላክ ነው! ይታያል። በተለይ የ universe ተመራማሪዎች ሁሌ ጌታን ይቀበላሉ። ለምሳሌ ሲገቡ ሰማይ ትልቅነቱ በራሱ ጌታን ያስቀብላቸዋል። ብሎ ምን እንደሚል ታውቃለህ? መዝሙረኛው ወይ እሱን ላንብብ። መዝሙር 19። ኧረ እግዚአብሔር አለ፣ እግዚአብሔር አለ አለ አለ፣ የኛ ጌታ አለ አለ አለ፣ በስራው አለ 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 አለ፣ ሲደርስልኝም አለ አለ፣ ጠላቴን ጥሎ አለ አለ። ማንጫራቦሽ መዝሙር 19 እሳት የሆነ ቃል ነው። በኢየሱስ በእውነት ከአንድ ጀምሮ ሰማያት የእግዚአብሔርን ክብር ይናገራሉ። በሏት እስቲ ሰማያት የእግዚአብሔርን ክብር በሉት። የሰማይም ጠፈር የእጁን ስራ ያወራል። ቀን ለሌላው ቀን ይናገራል። ቀን ለሌላው ቀን ይናገራል። ሌሊትም ለሌሊት እውቀትን ይገልጣል። ምን እንደሚል ታውቃለህ? ስሙኝ፣ እዚህ ጋር ንግግር የለም፣ ቃል የለም፣ ድምፅ በጆሮ የሚሰማ አይደለም። ሞምፓራሻ ፑራምፓራቦሽ ንግግር የለም፣ ቃል የለም፣ ድምፃቸው በጆሮ የሚሰማ አይደለም። ያም ሆኖ ድምፃቸው ወደ ምድር ሁሉ ቃላቸው፣ ሃሌሉያ! እስቲ አሜን በሉ ባካችሁ። ቃላቸው እስከ ዓለም ዳርቻ ይሰማል። ቀን ለቀን ያወራሉ፣ ሌሊቱ ያወራል፣ ጨረቃው ያወራል፣ ኮከቡ ምን እግዚአብሔር ሰራል። ይሄንን ድምፅ የለም፣ የሚጮህ ነገር አትሰማም። ግን ድምፃቸው ባይሰማ፣ ንግግራቸው ባይሰማ፣ እስከ ምድር ዳርቻ ደግሞ የሚሰማ ድምፅ አላቸው። ፈላስፎች የሚሰሙ፣ ኦሮሞ የሚሰማው፣ ትግሬ የሚሰማው፣ ሀደሬ የሚሰማው፣ የተደበቀ የሚሰማው፣ ጆሮ የማይሰማ የሚሰማው ድምፅ አላቸው። ለልብ ይናገራሉ። እግዚአብሔር አለ፣ ዲዛይን የሰራ አለ፣ የፈጠረን አለ ይላሉ። አንተ ጩህና አሜን በል ወንድሜ። ሃሌሉያ! እግዚአብሔር አለ። Ultraviolet ray የሚባለው አለ። ይሄ ray፣ ይሄ ጨረር ማለት ነው። ቀጥታ መሬት ላይ ከመጣ ማንም ሰው አናቱ ተበስቶ ይሞታል። መርዛማ አደገኛ ጨረር ነው። ግን ሲመጣ air blanket የሚባለው ይቀበለዋል። ያጠራውና እሱን እዛ ያስቀረውና ተስማሚው ፀሐይ ይመጣል፣ ተስማሚው ሙቀት ይመጣል። እኔ ነኝ እዛ ማጣሪያ ያደረኩት። ያው ጌታ እኔ እኮ የምሬን ነው የምነግራችሁ። ይሄ መጥፎ መርዛም ጨረር ነው፣ እንዳይመጣ እዛው ያስቀራል። መሬት እንዲች ገለል ያለች ነች። አይታችኋል? 20 ምናምን ምንድን ነው የሚባለው የሆነ ዲግሪው ጠፋኝ፣ ቁጥር አልይዝም ባይዘው ብዙ ጊዜ እንዲህ ገለል ያለች ነች መሬት። እንደዛ ገለል ያለችበት ምክንያት ሳይንቲስቶች በቅርቡ ባገኙት መረጃ ሲናገሩ ምን እንደሆነ ታውቃለህ? የጨረቃ መኖር ነው። ተጓተው ነው እንደዛ መንጋደዷ ጥቅሙ ይሄ ጸደይ፣ በልግ፣ ክረምት፣ መጸው ምናምን የሚባሉት ወራቶች እንዲፈራረቁ አድርጓል መንጋደዷ። እኔ ነኝ ገደል ያደረኳት። አይገርምም? እኔ መስለዋለሁ እኮ አንዳንድ ሰው ፕሮፌሰር እንትና ናቸው፣ ፕሮፌሰር እንትና ናቸው፣ ሳይንቲስት no no no፣ ይሄንን ሁሉ ዲዛይን አድርጎ ስነ ስርዓት ይሄን ጨረር የከለከለ ማን ነው? ደግሞ መክብብ ላይ ሲናገር መክብብ 1:7 ወንዞች አለ ውሃ ይገባባቸዋል አይሞሉም፣ ይፈሳል አይሞሉም። ግራ ገብቶት እኮ ነው ሸዋ እያለ ይገባል፣ ምንም አይሞሉም። አሁንም እዛው ናቸው። ሐይቅ ውስጥ ይገባል አይታም ይሞላል። እንዲህ ቋመስ ሞላ ሲባል ሰምተሃል? የሚገርማችሁ ጨረቃ ሶስት ጥቅም አላት። ማታ ማታ ብርሃን ትሰጣለች አይደል እንዴ? Hello፣ ማታ ማታ ብርሃን ትሰጣለች።
ሌላው መሬትን እንዲች ገደድ የምትልበትን ጉልበት ሰጣለች። ሌላው ምንድን ታውቃለህ? ይሄ ከላይ ያለው ሰፈፉ የውቅያኖሱ ሰፈፍ ትስባለች፣ የመሳብ ኃይል አላት። ስለምስብ ይሄ የምታዩት ወጀብ ቦጭ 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 ቧ ቧ የሚለው እሱ በጨረቃ ነው የመጣው ሳይንቲስቶች እራሳቸው በገዛ አፋቸው። ይሄ ደግሞ አሉ ለአየር ጥሩ ነው፣ አየር ምድሪቱ ላይ ላለው አየር ጥሩ ነው አሉ። እና ይሄንን ሁሉ ስታይ እንዴት እንደ አጋጣሚ፣ ኧረ ተው ቢቸግራቸው ምን አሉ? Big Bang theory ከሆነ ሚሊየን ዓመት በፊት የሆነ አብይ ፍንዳታ ተከስቷል። የአብይ ፍንዳታ፣ ወይኔ አብይ ፍንዳታ፣ ወይኔ አብይ ፍንዳታ፣ እኛ ገባን፣ እኛ ገባን። ይሁን የሚለው ቃል ሙገር ሲሚንቶ ሳይወርድ ፌሮ ሳይገዛ ኧረ ጎራው ሳይል ዘራፍ ያዙ ልቀቁኝ ሳይል ይሁን ይሁን ይሁን። እነሱ ዳፍንታም ሆኖ ተደፈነባቸው እንጂ እዚህ ደረጃ ከደረሱ የሆነ ኃይል አለ ከሚሉ ያ ኃይል እግዚአብሔር ነው ለምን አይሉ? የሆነ ጥበብ behind the creation ጥበብ ምናምን ከሚዘባርቁ ያ የእግዚአብሔር ጥበብ ክርስቶስ ነው ለምን አይሉ? ሰማኸኝ ወንድሜ? ይሄንን ዲዛይን ሳይ ማስተዳደሩን ሳይ እግዚአብሔር አለ። ጩሁና አሜን። እግዚአብሔር አለ። ጎናችሁ ላለው ንገሩት፣ እግዚአብሔር አለ። ኮከቦችን ስምሪት ሳይ አሜን ነው። እነዚህ ነገሮች በሙሉ እግዚአብሔር። ሌላው moral law የሚባል አለ። ይሄ የሞራል ህግ ማንም ህፃን እንደተወለደ ታውቃላችሁ። ማንም ህፃን እንደተወለደ ክፉና ደግ እየለየ ይመጣል፣ ማንም ሳያስተምረው። ይሄ ደግሞ ብዙ ጊዜ ሳይንቲስቶች መክሮ የትም ዘር ውስጥ ግቡ ዘራቸውን አይገሉም። ታውቃላችሁ፣ አይገሉም እኮ በአምልኮ ካልሆነ በስተቀር። ሌላ ሰው እንኳ የሚገድሉት በልዩ ፍጥረት እሳቤ ነው። መግደል የትኛውም ቦታ፣ መስረቅ የትኛውም ቦታ፣ ይሄ moral law የሚባለው ህገ ልቦና እግዚአብሔር 2:20 ላይ ይናገራል። ሮሜ 2:12 በደንብ ስሙ። ህግ ሳይኖራቸው ኃጢአት የሰሩ ሁሉ ያለ ህግ ይጠፋሉ። ህግ ያላቸው ኃጢአት የሰሩ ህግ ይፈረድባቸዋል። ምክንያቱም በእግዚአብሔር ፊት ጻድቃን የሚባሉ ለህጉ የሚታዘዙ እንጂ ህጉን የሚሰሙ አይደሉም። ከዛ ህግ የሌላቸው አሕዛብ ህግ የሚያዘውን ነገር በተፈጥሮ ሲያደርጉ ህግ ባይኖራቸው እነርሱ ለራሳቸው ህግ ናቸው ይልና ህሊናቸው ስለሚመሰክር ሐሳባቸው ስለሚከሳቸው ደግሞ ስለሚከለክላቸው የህግ ትእዛዝ በልባቸው የተጻፈ መሆኑን ያሳያል። አየህ፣ ተጽፏል እዚህ ውስጥ። ማንም ሰው ጉቦ ሲበላ አሁን እግዚአብሔር የለም የሚባልበት ሀገር ራሱ ሙስና ክልክል ነው። Why? ህጉን የሰጠ ማን ነው? Moral law ሰው ልብ ውስጥ አለ። ጩጬዎች ጩጬዎች ዳቦ ስጧቸው። የኔ ትንሽ ነው የሱ ትልቅ ነው። ማን አስተማረው? This is ትንሽ፣ this is ትልቅ። ማን አስተማረው? ውስጡ አባይ ሚዛንን የሚጸየፍ ልብ አለ። እኩልነትን፣ ትክክለኛ ፍርድን የሚፈልግ እውቀት አለ ሰውን። ስለዚህ ጌታን የማያውቁ እግዚአብሔር መኖሩን አለመኖሩ ራሱ የማያውቁ እነዚህ ሰዎች ሲፈረድባቸው በመጨረሻው ዓለም እናያለን አለ። በምን? በህገ ልቦና። ኢየሱስ ያድናል።